አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንደምን አላችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እስኪ ድሮና ዘንድሮ ልበለው አይደል ከመጣሁ ማለት ነው። እና ለኩል ያህሊን እስኪ ዱአ አድርጉልኝ። በቃ ዛሬ እችን ቪዲዮ እያያችሁ እኔም ላውራችሁ ብዬ ነው፣ ዱአ አድርጉልኝ ለማለት ነው ማለት ነው የመጣሁትና ከሳውዲ አረቢያ ስመጣ እቺ የታችኛዋ ቤት ነበረች ማለት ነው የነበርንባት። አላኩል ያህሊን ነገሮች ያን ያክል አልከበዱኝም ነበረ በዛን ሰዓት እንዳሁኑ ማለት ነው። ማለትም እስር ቤት 9 ወር ስለቆየሁና የእስር ቤትን ህይወት ስላየሁት እዚህ ያለችው ይቺ ቤት በጣም ተመችታኝ ነበር። ምንም አልከፋኝም ማለት ነው። እና ምክንያቱም እስር ቤት ጫማ እንኳን እያጣን ፌስታል እየለበስን፣ የኩብዙን ፌስታል ማለት ነው። እና በጣም ሁሉ ነገር እንትን ባለበት፣ ዝግትግት ባለበት ሰዓት ነበር እና የገባነው እስር ቤት በጣም ከባድ በሆነ ወቅት ላይ ነበር ማለት ነው። እና ከዛ 9 ወር እዛ እስር ቤት ቆይተን ስለወጣሁኝ በቃ በጣም ደስ ነው ያለኝ ማለት ነው። ያን ያክል ኑሮ የሚከብድ አልመሰለኝም በሰአቱ ማለት ነው። እና ያለውን ነገር ደግሞ በቃ እስር ቤትም ብዙ ነገር ተቋቁመን የለ፣ ስለዚህ ከዛ የሚብስ የለም፣ ከዛ ከወጣን ሁሉንም ነገር በሂደት ማስተካከል እንችላለን የሚል ሀሳብ ነበረኝና እንደዚች እያረኩኝ ባለችው ቤቷን ፏፏ አረኳትና በቃ ለየት አረኳት ማለት ነው ከነበረችበት። የላይኛው ቪዲዮ ደግሞ ከዛ በኋላ የተወሰነ ቆይቼ ቤት ቀየርኩ ማለት ነው። ሁለት ክፍል ቤትና ሁለቱ ክፍል ቤት እያለን ነው ማለት ነው። ደግሞ ያኛው አላኩል ያህሊን ለማለት የፈለግኩት ያው አሁን ላይ ከመጣሁኝ እንግዲህ 3 አመት እየሆነኝ ነው ማለት ነው። 3 አመቴ ነው። ነገር ግን በጣም እንትን ብሎኛል ማለት ነው፣ ከብዶኛል ማለት ይቻላል ማለት ነው። እና አሁን ላይ ትንሽ የከበደኝ ነው። እኔም እየተዳከምኩ ማለት በቃ ሞራሌ ምንም በቃ እየተዳከመ ነውና እስኪ ዱአ አድርጉልኝ ውዶቼ፣ ይሄም ያልፋል እንድል፣ ጠንክሬ እንድሰራ ብርታቱን እንዲሰጠኝ ሶብሩን እንዲሰጠኝ እናንተም ዱአ አድርጉልኝ ማለት ነው። እና ነገሮች አንዳንድ ጊዜ ሲደራረቡብን በቃ እንችላለን ብለን እንትን እንልና ሳንችል ስንቀር ውስጣችን ሲጨናነቅ በጣም ይከብደናልና ኢንሻአላህ እስኪ ነገሮችን ሁሉ አላህ ያቅልልሽ፣ አላህ ሱብሃነሁ ወተዓላ ደግሞ ከዚህ የተሻለ ህይወት ያኑርሽ እያላችሁ ዱአ አድርጉልኝ ውዶቼ። ኢንሻአላህ መቼም የሚባለው ነገር እንትን allergic ሆኖ እኛ ላይ ሄድም ማለት ነው። ለማንኛውም ትናንት live ላይ ገብቼ ነበረ፣ mic አርጌ ነበር። Mic ኡ ለካ charge ስለዘጋ ድምጽ የለውም ማለት ነው። እና ቪዲዮውን ወደ private አስገባሁት ማለት ነው። እና በጣም አናደደኝ። ብዙ ማብራሪያ ሰጥቻችሁ ነበረ ስለፈረሽኩት bonded መጅሊስ ስላልኳችሁ ማለት ነው። እና ኢንሻአላህ በሌላ ጊዜ በሰፊው አብራራላችኋለሁ። የተሻለና ተመጣጣኝ ዋጋ ስለሆነ እናንተ እንድትጠቀሙበት ስለምፈልግ በደንብ አድርጌ አብራራላችኋለሁ። ቪዲዮውን ስታዩ share፣ like እንዲሁም ደግሞ comment ም አስተያየት አስቀምጡልኝ፣ አበረታቱኝ በአስተያየታችሁ ኢንሻአላህ። ቤታችን የመጀመሪያዋ ስመጣ ይችን ትመስል ነበረ። ለማንኛውም አመረባት እያሉኝ ማለት ነው። እንደዚህ አድርጌ ፏፏ አድርጊያት። ያው እዚህ ጋር ደግሞ የእቃ መደርደሪያ ገዝቼ እቃ እየደረደርኩ ነው ማለት ነው። እና አላኩል ያህሊን ከዜሮ ነበር የተጀመረው፣ እዚህ ጋር ግን ደስ የሚል ስሜት ነበረውና ብቻ ትንሽ ይከብዳል። ብዙ አመት እዛ ሀገር ቆይታችሁ እዚህ መጥታችሁ ደግሞ ከዜሮ መጀመር በጣም ይከብዳል። ለማንኛውም ኢንሻአላህ የሚያስፈልጓችሁን ነገሮች እዛ ሆናችሁ ምን ምን ማድረግ እንዳለባችሁ፣ ስትመጡ ምን ምን ይዛችሁ መምጣት እንዳለባችሁ ኢንሻአላህ እንመካከር።